አይጫንም እንጂ፣ አይጫንም እንጂ፣ ቢጫን በመኪና በመኪና፣ አይጫንም እንጂ ቢጫን በመኪና በመኪና መቀሌ ነበሩ አባይና ጣናው። እወ ወይ ጣና፣ ወይ ጣና! ቀና ብዬ ባየው፣ ቀና ብዬ ባየው ሰማዩ ቀለለኝ ቀለለኝ። ቀና ብዬ ባየው ሰማዩ ቀለለኝ ቀለለኝ ቀለለኝ። አንተን ኧረ ተው ፈጣሪ፣ አንተንም መቀሌ ወሰዱህ መሳሪያ።
ጌታቸው ረዳ፣ አንተ የሰው ቡዳ፣ ሆድህ አቆማዳ፣ ከንፈርህ ከርዳዳ፣ ዓይንህ የቻይናዳ፣ ልቦናህ ቀዳዳ፣ ቁመናህ ወልጋዳ፣ እረ ወዳ ምን ይመስላል ባንዳ። ደብረ ጽዮን፣ አንተ የሰው ትኋን፣ ቀይረው ጓንትህን፣ ቆፍር መቃብርህን፣ የዘላለም ቤትህን፣ መኖር ከፈለግ ቶሎ ስጥ እጅህን፣ አታስፈጅ ህዝብህን።
اثيوبيا خلاص، كان في بلد اسمها اثيوبيا وراحت الحمد لله. السد بيقع وابي احمد بيهرب وتجراي اتحكمت، وكل عام وانتم بخير. Bye bye يا ابي احمد، سلم لي على امك. اثيوبيا.
خلاص خلاص خلاص، سمعناك كثير والله. الحين دورك تسمعني. شوف، أنا هادية مرة لأنه أنا متربية زي الناس وأنا إثيوبيا، يعني ما بغلط معك، ما بغلط معك، ترى بعلمك بس بالطريقة اللي تفهم فيها أنت، لأنه أنت كبير بالسن والله، من فوق لتحت كله شعرك أبيض، يعني أنت قربت على تروح لفوق عند الله، عمرك مرة كبير ما شاء الله عليك. بس بهذا الوقت مفروض تسوي إيش؟ تعبد ربك وتصلي عشان تدخل الجنة، عشان ما تروح على النار. مو تتكلم عن السياسة هنا في الفيديو. هذا كله اللي تكلمته أنت الحين أحلامك ما راح يتحقق يا أبوي، مستحيل. إثيوبيا لساتها موجودة وتصير دايما موجودة فوق راسك، احترمها أحسن لك. إيه، مستحيل تختفي إثيوبيا، هذا أحلامك، مستحيل، لأنه دايما الله معاها دايما. حتى العالم كله، العالم يجوا فوق راسها، بالأخير هي اللي تفوز. هي فازت كمان زمان، إذا ما تعرف الحكاية اقرأ. فازت، العالم كله فازت. دحين حتى لو مرة ثانية يجون فوق راسها هي اللي بتفوز. يعني أنت عم تحلم. ونحن وتجري إثيوبيا أو تجري إثيوبيا، بس إذا تخانقوا مع بعض أخوات هو اللي يحلوه. أنت شو دخلك؟ أنت شو خصك بالله؟ يا أخي خليك بحالك، صلي وعبد ربك، ربي عيالك عشان الله يوفقك على جنة. مو بهذا العمر تيجي تتكلم عن السياسة في التيك توك، ما بيصير يا أخوي، ما بيصير والله. عشانك أنا قاعد أتكلم، ترى أنا عندي احترام، أنا إثيوبيا، أنا ما بسبك ولا أغلط معك، بس أنت كمان لا تغلط معنا، أوكي؟ لأنه أنا لازم تحزم حدودك. إيه، يعني للمرة الثانية جاي يمكن نغلط معك. الحين أنا قاعد أكلمك على احترام، خلاص؟ هذا فيديو طفيها.
ዘመነ ፋኖ አታሰልጥን አትበለኝ። እቺ ህቅታዬ እስካለች ድረስ አሰለጥናለሁ። ማንም አያስቆመኝ። Because እናቴን ዘረኛ መንጋ ከቦ ሲደፍራት ማየት አልፈልግም። ሞቴን ነው ቀድሜ መርጠው። ሴት ልጅ አለኝ። ሴት ልጅ ስትደፈር ማየት አልፈልግም። እህቴ ስትደፈር ማየት አልፈልግም። አማራ ሲዋረድ ማየት አልፈልግም። ከምንም በላይ የማከብራት አያቶች፣ ቅድመ አያቶች፣ አራት ቅድመ አያቶች በጣሊያን ተሰቅለዋል ለኢትዮጵያ ብለው። እቺ ኢትዮጵያ፣ አራት ቅድመ አያቶች የሞቱላት ኢትዮጵያ በዘረኛ መንጋ ስትፈርስ ማየት አልፈልግም። ስለዚህ ላደራጅበት ተውኝ ነው ማለት ያለባችሁላችሁ። በርቱ፣ እንበርታ። የመርፌ ቀዳዳ የምታክል እንኳን ትንሽ ጠባብ ጨላጨል ካያችሁ በዛች እየሾለካችሁ አምስትም ሆናችሁ 10ም ሆናችሁ መሰባሰብ፣ መደራጀት፣ መሰልጠን፣ መታጠቃችሁ እንዳታቆሙ። እዚህ በፊት ብዬዋለሁ ዱር ቤቴ ላይ።
ክብር ለእናንተ ይገባል።
ኢትዮጵያን ብላችሁ ዛሬም በአካላችሁ ውስጥ ጥይት ይዛችሁ የምትዞሩ፣ ባገለገላችሁበት ሀገር ሕክምና የተከለከላችሁ፣ ጡረታ የተከለከላችሁ የኢትዮጵያ ጀግኖች ክብር ለእናንተ ይሁን። ዛሬም ሰዎች በከፋቸው ቁጥር እየወጡ ኢትዮጵያዊ አይደለንም ሲሉ እናንተ ሁሉ መከራ ተቀብላችሁ ዛሬም ኢትዮጵያዊ ነን ለምትሉ የቀድሞ ሰራዊት አባሎች ክብር ለእናንተ ይሁን። አባቶቻችሁ በከፈሉት ስለ ኢትዮጵያ ሲባል ፍቅር የተከለከላችሁ የዛ ሰራዊት ልጆች፣ ለ27 ዓመት አንገታችሁን እንድትደፉ የተደረጋችሁ የቀድሞ ሰራዊት ልጆች ዛሬም ጀግኖቻችን ናችሁና ክብር ለእናንተ ይሁን። ዛሬም ነገም ኢትዮጵያዊ ሆነን እንድንቀጥል ምልክት የሆናችሁን፣ ዛሬም በችግርና በመከራችሁ ወቅት ኢትዮጵያውያን ነን ያላችሁን የቀድሞ ሰራዊት አባሎች፣ የእናንተን ትንፋሽ፣ የእናንተን ስሜት፣ ከህይወት በላይ ምንም የለም። እሱን ሁሉ የሰጣችሁን የኢትዮጵያ ልጆች፣ ኢትዮጵያ እንድትቀጥል እናንተ ማዳበሪያ ሆናችሁ፣ እናንተ የድንበር አጥር ሆናችሁ፣ ሌሎቻችን ሀገር አቋርጠን ስንሸሽ የእናንተ ልጆች ለማኝ የሆኑባችሁ እናንተ ለዘላለም ክብር ይገባችኋል። ኢትዮጵያ ዛሬም እንደናንተ አይነት ልጆች ፈጥራ በክብር ሳትደፈር ለዘላለም ትኖራለችና ሁላችንም ኢትዮጵያዊነት ፈተና ይገጥመዋል እንጂ አይሸነፍም። ኢትዮጵያዊነት ፈተና ይገጥመዋልና አይሸነፍም። ዛሬም ነገም ሁሌም ኢትዮጵያ ለዘላለም ትኑር። እግዚአብሔር ይስጥልኝ።
በእነዚህ ጉዳዮች ላይ ታማኝ አልቃሻ ነው። ዳሩ ለሀገሩ ያላለቀሰ ለማን ያልቅስ? ከወራት በፊት ብዙ ስራዎችን ከሰራ በኋላ ወደ ሀገር አሜሪካ የተመለሰው ታማኝ በየነ አሁን ደግሞ ሀገሪቱ ውስጥ ካለው ነባራዊ ሁኔታ አንጻር ወደ ሀገር ቤት ሊመለስ መሆኑንና እየተካሄደ ያለውን ጦርነት ዳር ቆሞ የማየት አቅምም ሆነ ሞራል እንደሌለው ታማኝ ሚዲያ በተሰኘው የራሱ ሚዲያ ላይ በቀጥታ ስርጭቱ ገልጿል። ከዚህ በኋላ አሜሪካ ሀገር ተቀምጬ ስናገር አታዩኝም፣ አትሰሙኝምም ጭምር። ወደ ሀገሬ ገብቼ በታዘዝኩት ለማገ